በሩ ክፍት ነው። ማንም ሰው ወደ ህይወታችን መግባት እንደሚችለው ሁሉ መውጣትም ይችላል።
በዚህ ሐሳብ ምን ያህሎቻችሁ ትስማማላችሁ? ሌላ ሰው መቅረብ ጉዳታችንን ያክመዋል? በጣም ቆንጆና ንግግሩ የምሁር የሆነ ልጅ ኮሌጅ ለምዝገባ በሄድኩበት በመጀመሪያ ቀኔ ተዋውቄ ወዲያው መደዋወልና ማውራት ጀመርን። ከጊዜ መግፋት በኋላም ሳላየው መዋል እስኪያቅተኝ ድረስ አፈቀርኩት። 5 ወር ቆየን። ከመዋደድ ያለፈ ግንኙነት አልነበረንም። እኔ የምኖርበት ከተማ በስራ ምክንያት መጥቶ ስለሚኖር ቤተሰቦቼ ጋር ብሎኝ አርብ ይሄድና ሰኞ ይመለሳል። አንድ ቀን ግን በማላውቀው ቁጥር ደውሎልኝ ካወራሁት በኋላ በዛው ቁጥር ተመርኩዤ የእሱን social media ዎችን ገብቼ ማየት ጀመርኩ። ያየሁትን ማመን አቃተኝ። ለካ ያፈቀርኩት ባለትዳርና የሁለት ልጆች አባት ነው። ደነገጥኩ። የማደርገውን አጣው። ለሳምንት ያህል ዘጋሁት። ከባድ ጊዜም አሳለፍኩ። ከዛም በአካል አግኝቼው አናገርኩት። እሱም በጣም ደነገጠ። ተንበርክኮም ለመነኝ። ስለ ሁሉም ነገር አስረዳሻለሁ ብሎም አረጋግቶኝ መነጋገር ጀመርን። መጀመሪያ የቀረብኩሽ ሴትነትሽን ፈልጌ ነበር። አሁን ግን ወድጄሻለሁ። ላጣሽ አልፈልግም። አፈቅርሻለሁ። አትቀየሪብኝ በማለት ለመነኝ። እኔ ደግሞ የመጀመሪያ ፍቅሬ ነው፣ እንዳላጣው ፈራው። ልርቀው ብሞክርም አልቻልኩም ነበር። ስቀርበውም ደግሞ የሰው ቤተሰብ መሃል ገብቼ እየበጠበጥኩና ኃጢአት እየሰራው እንዳለ ሕሊና ይወቅሰኛል። በእነዚህ ሁለት ሐሳቦች መሃል እያለው እሱን ለመርሳት ስለፈለግኩ ብቻ ፍቅር ባይኖረኝም ሌላ ሰው ተዋወቅኩ። በዛ መሃል እዚህ ያለውን ስራ ጨርሶ ወደ ሌላ ከተማ በስራ ምክንያት ሄደ። በቃ ተመስገን አምላኬ፣ እሱን ልረሳ አቅም ስጠኝ ብዬ ሁለተኛ የተዋወቅኩትን ልጅ ለመራቅ ፈለግኩ። ሌላ ከባድ የህይወት ምዕራፍ ተጀመረ። ትምህርቴ ላይ አተኩሬ ህይወቴን ለመጀመር ስሞክር ይሄ ለሁለተኛ ጊዜ የተዋወቅኩት ልጅ በተረገመች ቀንና ሰዓት ደወለልኝና በጣም እንደከፋው፣ እንዳዘነ፣ ድብርት ውስጥ እንዳለና ወደ እርሱ እንድመጣ ጠየቀኝ። በማንገራገር ስልኩን ዘጋሁት። ደጋግሞ ሲደውልልኝ ግን ሄድኩለት። ቤቱ ከገባው በኋላ ግን የጠበቀኝ ሌላ ነገር ነበር። አስገድዶ ደፈረኝ። የሆነውን ማመን አቃተኝ። እርሱም ከደፈረኝ በኋላ ድንግል መሆኔን ሲያውቅ በጣም ደነገጠ። መጮህና ማልቀስ ፈልጌ ግን አቃተኝ። ከቤቱ እንደምንም ብዬ ወጣሁ። በጊዜው አባቴ ልቡን ታሞ ስለነበር ለቤተሰቦቼ ብናገርና ይሄን ቢሰማ የሚሞትብኝ መሰለኝ። ለማንም መናገር አልቻልኩም ነበር። ብቻዬን ማልቀስና ለምን ሄድኩ በሚል ቁጭት ውስጥ ገባሁ። በዛ መሃል ለ2 ወር የወር አበባዬ ቀረብኝና የማደርገውን የማማክረው ሰው ስላጣው ለራሱ ደውዬ ነገርኩት። ሄጄ እንድታከም ነገረኝ። ብቻዬን አልሄድም አልኩት። ከ3 ቀን በኋላ አገኘኝና ሐኪም ቤት ሄድን። ስመረመር እርግዝና እንደሌለና በከባድ ጭንቀትና ድንገተኛ የክብደት መቀነስ ምክንያት እንደሆነ ነግረውኝ መከሩኝና መድኃኒት ሰጥተውኝ ወጣን። ልጁም እንደሚወደኝና ከኔ ጋር መቀጠል እንዳለብን ነግሮኝ እኔም የመጀመሪያ ወንድ ስለሆነና ሌላ ወንድ ማወቅ ስለማልፈልግ ብዬ እሺ አልኩት። ነገር ግን አልወደውም። እርሱም በተገናኘን ቁጥር አብሬው እንድተኛ ብቻ ነው የሚፈልገው። ይባስ ብሎ አሁን ላይ ሁኔታውን ሳየው ከኔ ጋር ሆኖ መንገድ ላይ እንኳን መታየት አይፈልግም። ግን እወድሻለሁ ይለኛል። እኔም አሁን ላይ ባልወደውም እና ለሱ ከባድ ጥላቻ ቢኖረኝም ሌላ ወንድ እንዲያውቀኝም ሰውነቴን እንዲነካኝም ስለማልፈልግ ብቻ እሱ እንዳይተወኝ ብዬ የሚፈልገውን እያደረግኩለት ነው። ያለሁበትን ሁኔታና አሁን ያለሁበትን ህይወት በጣም እጠለዋለሁ። አልወደውም። በጣም ከባድ ጭንቀት ውስጥ ነኝ። አሁን ላይ የሶስተኛ ዓመት የሕክምና ተማሪ ነኝ። ትምህርቴን በስርዓቱ መማር አልቻልኩም። ነገዬን ሳስብ ቤተሰቦቼ ዋጋ ከፍለው አሳድገውኝና አስተምረውኝ ምንም ለነሱ የምሆንና የምገባ ልጅ እንዳልሆንኩ ነው የሚሰማኝ። ምክራችሁ ያስፈልገኛል። ምን ልወስን? በማለት ትጠይቃለች። ዛሬን ለነገ እንኑር። መልካም ጊዜ።